ነት ማለት አንደኛ የሐዋርያትን ትምህርት የያዘ፣ የሐዋርያትን ትምህርት የያዘ፣ ሁለተኛ የሐዋርያትን አረዳድ የያዘ፣ ሶስተኛ የሐዋርያትን ክህነት የያዘ፣ አራተኛ የሐዋርያትን ልጅነት የያዘ፣ አምስተኛ የሐዋርያትን አምልኮ የያዘ እንዲህና በመሳሰለው ሐዋርያዊ ይባላል። ትምህርታችን ከየት የተገኘ ነው? ከየት የተገኘ ነው? ከሐዋርያት። አረዳዳችን ከየት የተገኘ ነው? ከሐዋርያት። ክህነታችን ከየት የተገኘ ነው? ከሐዋርያት። ከሐዋርያት። ልጅነታችን ከየት የተገኘ ነው? ከሐዋርያት። አምልኳችን ከየት የተገኘ ነው? ከሐዋርያት። ሐዋርያት ከማን ተቀበሉት? ከባለቤቱ የተቀበሉትን የሰጡ። ስለዚህ ሐዋርያዊ ሕሊና ነው ያለን። ሐዋርያዊ ሕሊና፣ የትምህርት ሕሊና፣ የአረዳድ ሕሊና፣ የክህነት ተቀባይነት አማኝነት ሕሊና፣ የልጅነት ተወላዲነት በጸጋ ያንን ተቀብሎ የመኖር ሕሊና፣ በአምልኮ ስርዓታችን ውስጥ የምንኖርበት ኦርቶዶክሳዊ ስርዓት አምልኮ በዚያ ውስጥ የመኖር ሕሊና በመሳሰለው ሐዋርያዊ ነን ማለት ነው። እኛ የለንም ከሐዋርያት ጋር ግን አለን። ቅዱስ ሕርያቆስ እንደነገረን በላዕነ ወሰተይነ ምስሌሁ፣ ከእርሱ ጋር በላነ ከእርሱ ጋር ጠጣነ ይላል ሐዋርያ ቅዱስ ሕርያቆስ። መቼ ነበረ ሐዋርያትን ዓይናቸውን ዓይን አድርጎ አንደበታቸውን አንደበት አድርጎ መኖራቸውን መኖር አድርጎ ሐዋርያዊ ነውና ከሐዋርያት ጋር መኖሩን ነገረን። ስለዚህ እያንዳንዱ ሂደቶቻችን የሚቀዱ ከዋናው ነቅ ከተቀበሉ ከሐዋርያት በተመሰረተ በተገኘ ሕይወት ነው ማለት ነው። ሐዋርያውያን እንባላለን። ቅድስት ቤተ ክርስቲያንም አንዲት ኩላዊት ሐዋርያዊት ትባላለች። ሐዋርያዊት በቤተ ክርስቲያን ውስጥ ያለን እኛ ሐዋርያውያን እንባላለን። ምን እንባላለን? ሐዋርያውያን። ሐዋርያዊነታችንን በትክክል ለመረዳት ሶስተኛው ክፍል ነው። ሶስተኛው ክፍል ምንድን ነው? ምንድን ነው ያልኋችሁ? ቅዱስ ምን ትውፊት። ቅዱስ ምን አልኋችሁ? ትውፊታዊነት፣ ክሱታዊነት፣ ሐዋርያዊነትና ቀጥሎ ሶስተኛው ምንድን ነው? ትውፊታዊነት ማለት ነው። ትውፊት ማለትን ማለት ነው መቀበል፣ አወፈየ ሰጠ፣ አስረከበ፣ ተቀበለ። በመቀባበል ላይ ያለ ትምህርት ቅብብሎሻዊ ማለት ነው። ምናዊ ነው ያልኋችሁ? ኦርቶዶክሳዊ ሕሊና ቅብብሎሻዊ ነው። ኦርቶዶክሳዊ የሐሳብ ሚዛን በመቀበል ውስጥ የተመሰረተ በዚያ ሰንሰለት ውስጥ ተዋጅቶ የሚሄድ ነው። የምን ቅብብሎሽ ግልጽ እንዲሆንልን ቅድም ያልኋችሁን ሐዋርያዊውን የመቀበል ሐዋርያዊውን መሰረቱን ጥንቱን ከነቁ የተቀበሉትን የመቀበል ማለት ነው። እንዴት? ለምሳሌ ቅድም ሐዋርያዊነት ማለት ትምህርታቸውን ትምህርት ያደረገ ማለት ነው። እንዴት ሆኖ ከሐዋርያት የመጣውን የትምህርት ሰንሰለት የተቀበለ? ለምሳሌ ግልጽ እንዲሆንልን አንድ ጥያቄ ጠይቄ እንዲረዳችሁ ላድርግ፣ እንዲረዳን አንዴ ይነሱልኝ። በጣም ላስቸግረውት መምህር ምስጢሩ ግልጽ እንዲሆንልን ብዬ ነው። እዚህ ጋር ይምጡ አንዴ ሰው እንዲያዩት። ከማን ነው የተማሩት?
ከየኔታ ስምዐኮነ ከእርስዎ።
ከማን ተማሩ? የኔታ ስምዐኮነ
ከመምህራቸው ካስተማሯቸው።
መምህራቸው ከማን ተማሩ?
ከመምህራቸው።
ሌላኛው መምህር ከማን ተማሩ?
ከመምህራቸው።
የኛው መምህር ከማን ተማሩ?
ከመምህራቸው።
ያኛው መምህር ከማን ተማሩ?
ከሊቃውንት።
ሊቃውንቱ ከማን ተማሩ?
ከሐዋርያት።
ሐዋርያት ከማን ተማሩ?
ከክርስቶስ።
ክርስቶሳዊ ትምህርት ማለት ቁጭ በሉ፣ እግዚአብሔር ይስጥልኝ፣ ይቅርታ። ክርስቶሳዊ ትምህርት ማለት ከዋናው የትምህርት ነቅ ሰንሰለት ሳይቋረጥ መምህሩ ከመምህሩ መምህሩ ከመምህሩ እየተቀባበለው መምጣት ነው። ገብቷችኋል ሐሳቤ? በቅብብሎሽ ውስጥ ትምህርቱን እንዳለ ባለቤቱ ክርስቶስ ለሐዋርያት ነገረ። ሐዋርያዊውን ትምህርት በመቀበል እየተቀበለ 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 ሳይሸርፍ እስከ ምጽአት መሄድ ነው። ትውፊታዊ ማለት እስከ ምጽአት ድረስ ሐዋርያዊ ትምህርት ይዞ መቀጠል ነው። ትምህርቱን ማለት ነው። ሌላው ክህነታዊውን ለምሳሌ አንዱን ካህን ብንጠይቅ ከማን ክህነትን አመጣ ብንል ከአቡነ እገሌ፣ አቡነ እገሌስ ከዚያኛው አቡን፣ ያኛው አቡንስ ከሌላኛው አቡን፣ ያኛው አቡንስ ከሌላኛው አቡን፣ ያኛውስ እያለ እያለ ከሐዋርያት፣ ሐዋርያትስ ከክርስቶስ፣ ክርስቶስስ ሰጭኗ ከነቁ ከክርስቶስ በቅብብሎሽ ትምህርቱን፣ በቅብብሎሽ ክህነቱን፣ በቅብብሎሽ አረዳዱን፣ በቅብብሎሽ ልጅነቱን፣ በቅብብሎሽ ኦርቶዶክሳዊ ሐሳቡን፣ ኦርቶዶክሳዊ ስርዓት አምልኮን ከዋናዎቹ ከተቀባዮች ከሐዋርያት በቅዱስ ቅብብሎሽ መቀበል ማለት ነው። በዚህ ቅብብሎሽ ካለ ኦርቶዶክሳዊ ይባላል። ከዚህ ቅብብሎሽ ከተቆረጠ የተመተረ የወጣ ከኦርቶዶክሳዊ አስተሳሰብ የተለየ ይሆናል። ኦርቶዶክሳዊነት ይሄ አዋጅ ያለው ነው። ይሄ አዋጅ ያለው ነው። ስለዚህ እኛ ምንድነን? በተገለጠው ትምህርት ውስጥ አለን። ሐዋርያዊ ትምህርት ይዘናል። በቅብብሎሽ ተቀብለናል ማለት ነው። ክሱታዊ ነው ክርስትና። ክርስትና ክሱታዊ ነው። ክርስትና ሐዋርያዊ ነው። ክርስትና ቅብብሎሻዊ ነው። እኛ ክርስቲያኖችም ያንን የያዝ ኦርቶዶክሳውያን ነን። ስለዚህ ምንድነን? ርቱዓዊ፣ ርቱዕ ቀና ሐሳብ የተወደደ እውነተኛ ባለቤቱ ነኝ ብሎ የሰጠው።